ይስጥልኝ ውድና የተከበራችሁ የታን ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ ቤተሰቦቼ፣ ወዳጆቼ፣ ተመልካቾቼ፣ ጓደኞቼ? አለው እግዚአብሔር ይመስገን። እኔ እንዳሰብኩት ሳይሆን እንደ እግዚአብሔር ፍቃድ እንግዲህ የተንቢ ቲዩብ ተሞሽራለች፣ ባለትዳር ሆናለች። ተመስገን። ለዚህም ክብር እግዚአብሔር ይመስገን። ቀለበቴን በስነ ስርዓት አድርጌያለሁኝ። ሰርግ ግን አልነበረም። ሰርግ እንግዲህ ያው ፋሲካ ከዋለ በኋላ ሰርግ አለ። ቤተሰቦቼ፣ ዘመዶቼ፣ እናት አባቴን የማስደስትበት አለ። ግን ትንሽ የጎደለኝ ነገር ስላለ ነው። የጎደለኝ ነገር ምንድን ነው? ባለቤቴ በሰርግ መገኘት አይፈልግም፣ ማለት መውጣት አይፈልግም በቪዲዮ ምናምን። ምክንያቱም እሱ ከሚሰራው ስራ አንጻር ለእኔም ደህንነት ለቤተሰቦችም ለሚወለዱትም ልጆች ትንሽ ከባድ ስለሆነ እና ለእኛ በማሰብ ነው ያ እንዳይሆን፣ ምክንያቱም ከእሱ ከሚሰራው ስራ አንጻር ነው ብያቸዋለሁኝ። ሌላ ነገር የለም። እኔ ግን ማለት ምፈልገው አይነት ባል አግኝቻለሁ። ምፈልገው አይነት ባል፣ ሁሉም ነገር የተሟላልኝ፣ ከማስበውም በላይ ነው የተደረገልኝም። ግን የልጅነትም ህልሜ ነው። አድጌም አሁንም ህልሜ ነበረ። ከቸግ ጀምሮ ቀለበት፣ ሽምግልናው፣ ሰርጌን፣ እንሾሽላይን ሙሉ በቃ ፕሮግራሜን እኔ እንጃ በሰፊው ነበረ ያሰብኩበት፣ ግን አልተሳካም። ለምን እንዳልተሳካ አላውቅም። ማለት እንደዛ አልነበረም የጠበቅኩት፣ አላውቅም። እንደምታዩት አንዳንዴ ሚዲያ ላይ ምርጥ ምርጥ ሰርጎች ታያላችሁ እና እኔም የእኔ ሰርግ እንደዚህ ይሁን፣ ማለት በእንደዚህ አይነት ድምቀት ያልቅ ይሆን ሰርጌ፣ እንደዚህ በድምቀት እሰርግ ይሆን፣ እንደዚህ እኔም ቬሎ ለብሼ ለዚህ ክብር እበቃ ይሆን ማለት ሁልጊዜ ለአይምሮ ጥያቄ ይሆንብኝ ነበረ። አሁንም የሚገርማችሁ መንገድ ላይ እንኳን even የሰርግ መኪና ሳይ ወይኔ አምላኬ እኔም እንደዚሁን የማገባው በሰርግ ብዬ ለብዙ ሰዓት ትክዝ ብዬ አይ ነበረ። በእውነት ነው የምላችሁ በጣም እወዳለሁ ቬሎ ለብሼ ራሴን ማየት፣ ራሴን ከዘመድ አዝማዶቼ ጋራ መጨፈር፣ ታውቃላችሁ፣ ጭፈራ እወዳለሁ። ያ ነገር ሁልጊዜ የኔ ህልም ታውቃላችሁ፣ ህልሜም ነበር። ጠዋት ስወጣም ስነሳም ስተኛም የኔ ህልም ያ ነበረ፣ ግን አልሆነልኝም። ምክንያቱም እኔ እሱ ከሌለበት፣ እሱ ካልፈለገው ሰርጉ እኔ ብቻዬን ቬሎ ለብሼ ምንድን ነው ብዬ ማለት አሰብኩኝ በጣም የዛሬ።